የአባት የእናት ወጉን የጥንቱን አስታውሶ ዛሬም አለኝ አምጣ ያን ፍቅር መልሶ። ዘመን ተራማጅ ነው ተሻጋሪ ሂያጅ፣ ክፉ ደጉን ይዞ ማይከዳ ማይተውን ትዝታ ነው እንጂ። ፊትማ ጥንትማ
68ቱን የሜክሲኮን ኦሎምፒክ።
ስንቱን ሰማናየ በፍቅር በደስታ ጦሳንም ዞረን ልጫወት በዜማ በናፍቆት ታምሜ ይሄው ልማጸን በአምባሰል አዚሜ። አረናይ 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 እቱ እንደምንድነሽ? ኧረ እንደምን አለሽ? ለውሎ ላዳሮ ሞቀሽ ወይ በረረ ይሄ ቤት ዳሮ ትኖር ይመስልሻል? እኔስ ባለም ባለም ይሆድ ይቻለው እንጂ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም። የአምባሰልም ዳገት የእድገት የስርፋ ነው፣ የጦሳማ ቀበት የቦረኩበት ነው። የዛሬስ በቀላሉ የካፋፍጣለኝ ምነው፣ የካፋፍጣለኝ ምነው፣ ካፋፍጣለኝ ምነው፣ ካፋፍጣለኝ ምነው። ስንቱን መጣችዬ ዝናዬ ሲነገር ከእንክርዳድም ብሶ አሰከረኝ ነገር ታከመው ይሉኛል። እንግዲህ ምን ሆነ እንዳተወጋሁት የቀረሁትን ወለምታስ ቢጎዳል ሲታሽ ይታገሳል። ባፌ የመጣ ነገር በምን ይመከታል? ለማማት ቢሄዱ የሚያስኮንን ቢሆን፣ ለማማት መሄዱ የሚያስኮንን ቢሆን፣ ለነፍሱስ የሚያድረው የሚያልፈው ማን ይሆን? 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 ፊትማ ጥንትማ ድሮማ ተበልጦ ከፊልተር ቀጠላው ጠጁም ተቀርጦ ከብርዙም ተቀርጦ ይጠጣ ነበረ። የዛሬስ መበተኛው ነገር ሆኖ ቀረ። ሰረገላም ባይኖር ባይሰራም ጋሬ መንገድ አይታከትም ለወሬስ ነጋሪ። ለማማት መሄዱ የሚያስኮንን ቢሆን፣ ለማማት መሄዱ የሚያስኮንን ቢሆን፣ ለነፍሱስ የሚያድረው የሚያልፈው ማን ይሆን? የሚያልፈው ማን ይሆን? የሚያልፈው ማን ይሆን? የሚያልፈው ማን ይሆን? የሚያልፈው ማን ይሆን?
ኤርሚያስ ዳኘውን እጅግ በጣም እናመሰግናለን። የተወከለው በኤልኤም 2 ነው። ያቀረበልን ስራ ደግሞ የጋሽ ባህሩ ቃኝን አምባሰልን ነው። ያው ሁላችንም ደግሞ እንደምናውቀው አንዳንዴ ይሄንን ግጥም ስሰማ የራሳቸውን የህይወት ታሪክ ይመስለኛል። ቀደም ባለው ጊዜ በኃይለ ሥላሴም እንደዚሁም በሌሎች ነገስታት አጫዋች እንደነበሩ፣ ቤተ መንግስት ውስጥ እንደሚጫወቱ ይታወቃልና በድህሎት በቅንጦት ስራዎቻቸውን ሲያቀርቡ እንደነበረ ነው እንግዲህ የምንሰማውና በታሪክ እንደውም ይሄንን ስራ ሳስብ አንድ interview እያየሁ የነበረ የዛሬ 6 ዓመት አበበ በራኔ፣ አበበ መለሰ፣ ጸጋዬ ደቦጭ፣ ይልማ ገብረአብ ከዳኛችን ከአማን ጋር ያደረጉት ቆይታ ነበር። የሀገራችን የሙዚቃ ታሪክ ምን ይመስላል በሚልና ረጅም ሰዓት ስለ ጋሽ ባህሩ ቃኝ ስታወሩ በ1981 ዓመተ ምህረት ነው ለመጀመሪያ ጊዜ record የተደረገው። ሁለተኛው ይሄ አምባሰል ያለበት ከአስናቀች ወርቁ ጋር የሰሩት አልበም ነው፣ በ1983 ዓመተ ምህረት ነው። ከማሪቱ ጋር የሚያመሳስላቸው ደግሞ ማሪቱም ጋሽ ባህሩም መጻፍም ማንበብም አይችሉም። ያው ገጣሚያን በጆሯቸው እየተጠጉ ነው ግጥም የሚሰጣቸውና ይልማ እንደውም ለማጥናት ስፈልግ እሳቸው ምን አይነት ግጥም ነው የሚሉት፣ ምን አይነት ዜማ ነው የሚወዱት ብለን ስቱዲዮ አስገባንና አወራናቸው። የጨረሱ ነው የመሰላቸው ነው፣ record ተደርጎ ያለቀ መሰላቸው እና በቃ ልሂድ ምናምን ሲሉ አይ የእርሶን ባህሪ ለማወቅ ነው ይሄንን ያደረግነው። ከዛ በኋላ ነው ይልማ ቤት ገብቶ እንደ አዲስ ጽፎ አምጥቶ እነኚህን ሁሉ ስራዎች የሰጠውና በጣም የሚገርም ስራ ነው ለማለት ነው። እንደ አጋጣሚ ከአንተ ጋር ባደረጉት ቆይታ ነው ያየሁት። መልካም እድል እንዲሆን ልመኛለሁኝ። ወደ ዳኞቻችን ከመምጣታችን በፊት መጀመሪያ የዕለቱ የክብር እንግዳና ዳኛችን ወደ ጌቴ ልለፍና ለኤርሚያስ ስራውን እንዴት አገኘው አስተያየት መስጠት ትችላለህ።
አዎ፣ የጋሽ ባህሩ እኔ በጣም አድናቂ ነኝ እና ጋሽ ባህሩ አንድ ቀን የእሳቸውን ዘፈን እየዘፈንኩኝ ያላውቅም ከታፊ ሆኜ ነው እና ከኋላዬ ለካስ ቆመዋል። በመሀል እየገቡ እኛ ዝም ብለን በ speaker የሆነች ነገር አድርገን እየሰራን እሳቸው ደግሞ በመሰንቆ ይገባሉ። ከጀርባ ቆማ በጣም ረጅም ናቸው ቁመታቸው እና አሁን እንዴት ያለው ሰው ነው፣ እንዴት ያለው ሰው ነው የሚል ዘፈን ነው የምዘፍነው እና ዞር ብዬ ሳይ እሳቸው ሳይወጣቱ እኔ ቆሜ በለው አሉኝ። የእሳቸውን ነው የምዘፍነው ያኛው እንዴት ያለው ሰው ነው የሚለውን። እና አሁን እዚህ ጋር ኤርሚ ያየሁት ነገር ምንድን ነው መሰለ፣ ዳኝነት ለካስ እንደዚህ ከባድ ነው። አንደኛ ጎበዞች ናቸው። የእሳቸውን ብቻ አይደለም የተቀላቀለብህ ይመስለኛል። ለምሳሌ ስትነሳ እኔ የእሳቸውን ወዳቸው ስለነበር እህ የሚለውን እንትን አድርጌዋልና የመቀላቀል ነገር የማለት ነገር ነው ያለብህ። ቆንጆ ነው ድምጽህ። የሚንጠባጠብህ ምክንያት ሁለት ቦታ ልትረግጥ ወይ እንደሳቸው አልመጣህም ወይ ወደዚያ ወደ ራስህ አልመጣህም እንጂ ቆንጆ ነው የዘፈንከው። እንደዚህ አይነት ነገር ነው የማጥናት ምናምን ካልሆነ ቆንጆ ነው የምትጫወተው። ይሄን ለመግለጽ ነው። ጋሽ ባህሩን ወዳቸው ነበር በማለት ነው። አመሰግናለሁ።
ከአንተን ጀምራ ይሄን አስተያየት።
እሺ።
ዛሬ ናሆም የጀመረው mood ኣችንን ትንሽ እንትን ብሎ ነበር። አሁን ጥሩ እንመጣለን። ጋሽ ባህሩ በጣም ድንቅ ድምፃዊ ናቸው፣ ገጣሚ ናቸው። ሌላ ደግሞ በጣም የቅኔ ተናጋሪ ናቸው። ቅድም እንደተባለው በጣም አደገኛ ድምፃዊ ናቸው እና አቤ ሲያጫወተኝ የዛን ጊዜ ጋዜጠኛ ሆኜ ነው እንዳጋጣሚ ፕሮግራሙ መሀል ላይ በቃ ማን ትንሽና አንተ እስቲ ጋዜጠኛ ሆኜ አላቅም አልኳቸው። ግድ የለም ያው ብለው ገቡና እዛ ላይ ሲያነሱ በጆሮአቸው ነው እየተነገራቸው የሚዘፈነውና ምን ያህል ከባድ እንደሆነ ማሲንቆ እየተጫወቱ እየዘፈኑ በጆሮአቸው ያ ሁሉ ስሜት እና አንዳንዴ እህ ገዳማይ ምናምን የሚሉት ግጥሙ ሲጠፋባቸው ነው። እህ ገዳማይ ምናምን ምናምን እያሉ እየተጫወቱ በዜማ ሲያደርጉትና ግጥሙ ድጋሚ እስኪነግራቸውና በጣም ትልቅ ድምፃዊ ናቸው። ሌላው ኤርሚያስ ወደ አንተ ስመጣ ዛሬ መረጥኩ በጣም ደግሞ ሌላ ነገር ነው። ሌላ አሪፍ ማርሽ ነው ቀየር የመጣው በጣም ጥሩ ነው። ከድምጽ ከጉሮሮ ጋር የሚሄድ እንትን ነው። ገና ስትገባ አካባቢ ትልቅ ምናልባት ፊልሙ ነው drummer ኡ ካርቦቶ ላይ የገባው እንጂ ትንሽ ችግር ነበረ ስትገባ ማለት ነው። ሌላ አደረከው ነገር ደስ ይላል። ሲጀምር በተለይ የራቅ ምናምን ጋሽ ባህሩም ወለየ ናቸው እዛው ሲጫወቱም ከዛ ቱባውን ባህል ነው እያመጡት የሚሄዱት። አንዳንድ ቦታ ደግሞ ቀጥሎ ያለው ደግሞ chant የሚመስል ነገር ትንሽ ነገሮችን ይዘን የመጣኸው ደስ ብሎኛል። ይህ ትልቅ እድገት ነው። አልፎ አልፎ ከቅኝት ያለ መረዳት ነገሮች ነበሩ። ወደ ከተፋም እንዳትሄድ ለውድድር ነው፣ አሁን ወደ መጨረሻ እየሄደ ነው። ስለዚህ አንዳንዴ ሞቅ ምናምን ስታደርገው ቅኝቱን ያለ መረዳት። ሌላው ደግሞ ትልቁ ነገር ምንድነው ዜማውን ጌትሽ በጣም ነው እንትን የገረመኝ፣ ያው ሲዘፍነውም ስላደገ ዜማው በጣም ተለምዷል። ጆሮ የበለጠ ነው እንደው መቀለጽ ያለብህ፣ ቅልጥልጥ አድርገህ ነው መዝፈን ያለብህ። እናንተ ቆረጥ ቆረጥ የምታደርጋቸው ነገሮች አይሆኑም ማለት ነው። ሌላው በየባሩና ይሄ በየ phrase ኡ ላይ አንድ accent አለ። ስማው ያስደነግጣል። የሆነ ሰዓት ላይ ያስደነግጣል። ዘፈኑ እንደዛ መሆን የለበትም። እነዛን accent ኦች መግቢያ መግቢያዎች ላይ ያረካቸውን እንትን በል። በጣም ጥሩ ነው። እኔ ተስማምቶኛል። 9850 ሰጥቻለሁ።
እሺ ኤርሚያስ ዳኘው፣ ከቅድሙ mood ኣችን ቀየር የሚያደርግና ትንሽ ደግሞ ስሜትን ነቃ የሚያደርግ ነገር ይዘህ ቀርበሃል። እስከ ዛሬ ድረስ የጋሽ ባህሩ ቃኝን ውድድር ላይ ሰምቼው አላውቅም። ምናልባት እኔ miss አድርጌው ይሆናል። ግን በጣም ጥሩ ከሚባሉ ማሲንቆ እየተጫወቱ at the same time እዛው ግጥም እየፈጠሩ ማዜም ከሚችሉ ድንቅ ከምንላቸው የባህል ተጫዋቾቻችን መካከል ከምናከብራቸው ውስጥ አንዱ ናቸው። እንግዲህ ቅድም ሜርሲ እንደተናገረችው ጋሽ ባህሩ ቃኜ ለመጀመሪያ ጊዜ በስነ ስርዓት በስቱዲዮ የተቀረጹበት ጊዜ ረጅም ዓመት ከተጫወቱ በኋላ ነው እና በየነገስታቱና በየመሳፍንቱ ቤት ድንገተኛ እንዲህ እየተጫወቱ ሰዎች ይቀዷቸውና እሱ ነበረ እኛ በተለያየ ነገር ስንሰማ ይኖር ነው እንጂ በስነ ስርዓት የተቀረጹበት ጊዜ እንግዲህ ሜርሲ እንደተናገረችው 80 ውስጥ ነው። ጋሽ ባህሩ ቃኜ በጣም ትልቅ quality ያላቸው ድምፃዊ ናቸው። የሚገጥሙትም ራሳቸው ስለሆነ on the spot እዛው ያሉበት ፕሮግራሙን የሚገልጽ ነገር ያዩትን ነገር ስለሆነ ዜማውና ግጥሙ በደንብ ስሜታቸውን የሚገልጽ ነው። So እና ቅድም ጌቴም አማንም እንዳለው የእሳቸውን ዜማ frame ኡን በደንብ ይዘዋል፣ ግን ብዙ ቦታ ጋር የተቀያየሩ ጥፋቶችን እየሰማው ነበር። አሻሽሎ ቢሆን ብዙ ደስ ይለናል። ግን አንዳንዱ ቦታ ቁርጥ ያሉ ምን ያኛውንም በሰማሁት የሚያስብል ነገር ስለነበረው ይህን ነገር እንድትጠነቀቅ ነው እኔ የምነግርህ። የቅኝትን ነገር በተመለከተ እንደውም ብዙ ነገሮች እየተለወጡ ነው ያሉት ቅኝት ላይ። ከዚህ በኋላ ስለ ቅኝት አናወራም መቼም አንድ ቀን እየቀረን። ስለዚህ ይሄን ነገር በደንብ የምትጫወተውን ዘፈን ቀድመህ ጆሮን አስልተበት እንድትመጣ ነው የምመክርህ። ምርጫህን በጣም አደንቃለሁ። የጨመርከውን value add ያረከውም ነገር እንዴት ነው በትዝታ መጥቶ ወደ ማለት በትዝታ ስል በቅኝቱ ሳይሆን ስሜቱን በትዝታ አድርገህ ወደ አምባሰል እየመጣው ነው አይነት የሚል feeling ያለው ነውና ደስ ብሎኛል። Transition ኑ በጣም ጥሩ ነው። ብቻ እነዚህን ጥቃቅን የሚመስሉ ነገሮች ግን Major ናቸው። የምትመርጠውን ዘፈን የሚወክለውን ነገር በደንብ ማስተላለፍ ስላለብህ ማለት ነው። እኔም 9850 ሰጥቻለሁ።
ኤርሚያስ እንዴት ነህ? Mic ይዘሃል? እሺ። Introduction ላይ የጨመርከው ይሄ value add የምንለው ነገር በጣም ነው የወደድኩት፣ ግን በደንብ ማጣጣም አልቻልኩኝም። ግጥሙን በደንብ እየሰማሁኝ አልነበረ። ስለዚህ ላስደግም ነው እሱም part ብቻ ማለት ነው። ይፈቀዳል አይደል? Introduction ኑን አዎ፣ ሙሉን መግቢያውን አንተ የጨመርከው ማለት ነው።
የአባት የእናት ወጉን የጥንቱን አስታውሶ ዛሬም አለኝ አምጣ ያን ክፍ ዛሬም አለኝ አምጣ ያን ቀንን መልሶ ዘመን ተራማጅ ነው ተሻጋሪ ሀጂ ክፉ ደጉን ይዞ ማይከዳማ አይተውን ትዝታ ነው እንጂ ወትሮማ ጥንትማ ስንቱን አስታወስነው በፍቅር በዜማ። ይቅርታ።
በጣም አሪፍ ነው እኮ ኤርሚ አይደለ? አዎ። ስለዚህ ማስደገሙ ልክ ነበር። እሺ ኤርሚ በጣም ቆንጆ ስለሆነ እኮ ነው። ያው ያስደግሙኛል ብለህ ስላላሰብክ ነው መሰለኝ ትንሽ ችግር የለም። በጣም nice ነው ግጥሙ። ሲጀምር የሆነ የመንዙማ አይነት የዜማ structure አለው። እነሱ በጣም nice flavor ነው እና እሱን አላጣጣም ነውም። ቅድም ትንሽ ድምጽ አነስ ብሎብኝ ነበረ ከባንዱ ጋር ስትጫወትና ለዛ ነው። ከዛ በየመሀሉ ያሉት የሚንደረደሩት ሀሳቦች ወደ መጨረሻው እየሄደ እንዲገጥም ከዋናው ዜማ ጋር ምናምን በጣም ታስቦበት የተሰራ በጣም ቆንጆ structure ያለው የተደረገ ነገር። ልታወራ ትፈልጋለህ?
መናገር የምፈልገው ማመስገን ስለምፈልግ ነው። ማለት ከኔ በላይ
እኔን ነው? እሺ ኤርሚ።
ከኔ በላይ ማለት እኔ ከምጨነቀው በላይ ተጨንቆ ተጠቦ የራሱን ስራም ጊዜውን የራሱን ስራ ሳይጠቀም ለኔ ጊዜውን ሰጥቶ ብዙ ነገሮችን ያደረገልኝ ባቢ ስሌ፣ ድምፃዊ ባቢ ስሌ በዚህ አጋጣሚ እንዲሁም ድምፃዊ ዮሐንስ አምደ ወርቅ በጣም አመሰግናለሁ ለማለት ፈልጌ ነው። አመሰግናለሁ።
እሺ እኔ ደግሞ እኔ መስሎኝ በቃ በጣም ጓጉቼ ምናምን ነበር። ስለዚህ አሁን ነጥብ ላይ እንተሳሰባለን። እሷም ቆንጆ ነው። እውነቴን ነው የምልህ። በጣም የተጨመረው structure ኡ በጣም አሪፍ ነው። ይሄ መንዙማ ስሜት ያልኩ ብዙ ነገር ማለት ይቻላል። ብዙ ሀሳብ ስለተነሳ የመጨረሻ ተናጋሪ ስለሆንኩኝ ነው። ምንድን ነው የዚህ ዜማ ባህሪ ብለን ብናይ የጋሽ ባህሩ ቃኜ የመጀመሪያው ነገር folk መሆኑ ማለት ይሄ ቱባ የባህል ስሜት አለው ነው። So አንድ ድምፃዊ ይሄንን ሙዚቃ ሊል ወይ ሊያዜም ሲፈልግ የመጀመሪያ የዜማውን ባህሪ ነው አይደለም የምናውቀው። ስለዚህ ቱባዊ ስሜቱ መኖር አለበት እንላለን። ከዛ ደግሞ at the same time አጫዋች ነው፣ አጫዋችም ነው ማለት ነው። So እንደ አንድ የባህል ሙዚቃ ማለት ነው። ከዛ ሌላው አስቸጋሪ ነገር የሚሆነው ቅኝቱ ያለበት አምባሰል መሆኑ ደግሞ ሌላ ፈታኝ ነገር ይሆናል። So እነዚህን ነገሮች ማሰብ ያስፈልጋል ማለት ነው። ይሄንን ነገር ስንጫወት በጣም የገረመኝ ነገር variety፣ የምርጫ variety ዎች እስከዛሬ ስታመጣቸው ከነበሩት ሙዚቃዎች ፍጹም የተለየ ነው። እንደዚህ አይነት ቱባ የባህል ስሜት ያለው ነገር ይዘህ መጥተህ ተጫውተህ አይተን አናውቅምና ቆንጆ ነው። የምርጫ variety መኖሩ፣ ልዩነቱ፣ የምርጫ አድማስ ሰፊ መሆኑ በጣም ጥሩ ነው። እንደው ሙዚቃውን ስንሰማው አንድ አይነት ዜማ loop ስለሚያደርግ ባለ አንድ ዜማ ስለሆነ አስቸጋሪ አይደለም ምናምን ልንል አንችልም። ይሄኛው ሙዚቃ በጣም አስቸጋሪ፣ በእያንዳንዷ የዜማ ቅንጣት በጣም detail አላት። የቅላጼው አይነት፣ ቅኝቱ ያለበት ቦታ፣ ግጥሙ መተላለፍ አለበት። ደግሞ ግጥሙ በጣም ዋና ሀሳብ ነው እዚህ ዘፈን ላይ እና ብዙ ፈተና አለው። እንደው አንድ የዜማ structure ስላለው ብለን ቀለል ይላል ብለን የምናስበው አይነት የዜማ structure አይደለም ያለው እና አንተ ጋር ስመጣ አስተያየት ምንድን ነው የነበረኝ?
Introduction ኑ ላይ አንተ የጨመርከው ነገር ቅድም perform ካደረግከው በላይ መሆን ነበረበት። በጣም አሁን የተጫወትከው ለእኔ በጣም የተሻለ ቅድም ከነበረው ማለት ነው። እና በቃ እኮ በጣም ዋናው ጉዳይ እዛ ነው የነበረው። በጣም ጥሩ የዜማ structure ሰርተሃል፣ ግጥሙ አሪፍ ነው፣ ሀሳቡ everything nice ነበር። ግን በደንብ እርግጥ አድርገህ በ confidence አላልከውም ነገርና በደንብ እየተሰማ አልነበረም። ለዛም ነው ማስደገም የፈለግኩት። ከዛ እዛ ውስጥ ትንሽ የቅኝት መንገዳገዶች ነበሩ shift እያደረገ ሲሄድ፣ ግን በጣም የሚጎረብጥ አልነበረም። ከዛ ይሄኛው ዜማ ቅድም እንዳልኩ ቱባ የሆነ ባህል ስሜት ነው ያለው አይደለም፣ አዘያዚያም ምናምን፣ እና ኤርሚያስ ደግሞ የዚህ አይነት አዚያሚ አይደለም። So ያንን ነገር ለማድረግ ሲታገል ቅድም ጌታ ያነሳልህ ሀሳብ መጣ ማለት ነው። በሁለቱ መሀል ወይ ወደ ራስ አልሆንክም ወይ ወደ እሳቸው አልሆንክም አይነት concept። So ይሄ ምንድን ነው ማለት ነው መሰለህ? Artificial ማለት ነው። ማለት accent ኡን ይሄ የባህል አዘያዚያሙን ለማምጣት artificial አረከው ማለት ነው አዘያዚያምን። So እሱ ባይሆን በጣም የተሻለ ነበር። ለምን artificial ታደርጋለህ? ሁልጊዜ በራሳችሁ መንገድ እንድትዘፍኑ ነው አይደለም push የምናደርገው፣ በራስ መንገድ በራስ ድምጽ እያልን ማለት ነው። So እሱን ነገር ለማምጣት የተደረገው ነገር ጥሩ አይደለም ባይ ነኝ እኔ። እና originally የኤርሚያስ አይነት አዘያዚያም ነው ወይ ይዞ የመጣው አዘያዚያም ዛሬ የሚለው ጥያቄ ውስጥ አለ። ግን የትኛውም ነገር ቢሆን ውበት ቀናሽ ነው፣ ውበት ጨማሪ ነው ነው concept ኡ። ስለዚህ ጥፋት ነው እያልኩ አይደለም፣ የተሰማኝን ነገር እየነገርኩ ነው። ከዛ ከግጥም ጋር በተያያዘ ትንሽ የተዋጡ ነገሮች ነበሩ። እንደው ፍትፍት ብሎ ጆሮ እያንዳንዱ ቃል እርግጥ ተደርጎ ጆሮ የሚገባ አይነት አዝያዚያም አልነበረም። ግን አጠቃላይ ነገሩን ስነግርህ ከቅኝት አንጻር ለምሳሌ introduction ላይ ካለው ውጪ በጣም ተለውጠሃል። በጣም የሚገርም ነው። በቃ ማለት ብዙ ቦታው በጣም ቆንጆ ነበረ። አጫዋችነቱ ምን መሰለህ፣ ካንተ በፊት የገባውን አሁን በጣም ድባቡን ሌላ mood ውስጥ ከቶት ስለነበረ ያንን ሰብሮ እንደገና ወደዚህኛው entertain feeling ማምጣት በጣም ከባድ ነው። ለአንተ ከባድ assignment ሆኖ ነው የጠበቀ። እሱ ከግምት ውስጥ ይገባል። እኔ ጋም ያለህ ነጥብ 9850 ነው።